الرحمن الرحيم. الحمد لله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمد صلى الله عليه وسلم عبده ورسوله. أما بعد، السلام عليكم ورحمة الله تعالى وبركاته. በተከታታይ እያየነው ባለው የነቢ መሐመድ ሰለዋቱላሂ ወሰላሙ ዐለይሂ የኢስላም ታሪክ በባለፉት ወደ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ይጓዙ የነበሩ ልኡካኖችን ምን ያህል እንደነበሩና የተወሰኑትን ወሳኝ የሆኑትና ለየት ያለ ጥቅም አላቸው ብለን ያሰብናቸውን አይተናል። ብዙ የተለያዩ አይነት ውሁዶች እንዳለፉ አይተናል። አስገራሚም አሳዛኝም ክስተቶች በዛ መሃል እንደተከሰቱና እንዳልነው ገዛዋቶችን የዚህ የዘመቻዎችን ታሪክ መጨረሻ ላይ ስናይ የነቢ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው ዘመቻቸው መሆኑንና ከዚህ በኋላ በእሳቸው ህይወት ሌላ ዘመቻዎችን አለማድረጋቸውን አይተናል። ዛሬ ስለዚህ የነቢ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋቸው ስኬታማ መሆኑንና በሙጅተማው ላይ የፈጠረውን ተጽዕኖ ምን እንደሆነ በተወሰነ መልኩ እናይና ወደ መጨረሻው የነቢ መሐመድ ሰለላሁ ዐለይሂ ወሰለም የስንብት ሐጅ ጉዞ እንዴት እንደነበረ እሱን እናያለን። ኢንሻአላህ እሱ ሰፋ ያለም ስለሚሆን አላህ ይወፍቀንና ከረመዳን በኋላ በሚኖረን ፕሮግራም ላይ ለማየት እንሞክራለን። ዛሬ ግን ይህንን በተወሰነ መልኩ አጠር ያለ ሊሆን ይችላል። በሱ ዙሪያ ላይ ኢንሻአላህ እንነጋገራለን ማለት ነው። እና وقبل أن نتقدم خطوة أخرى إلى مطالعة أواخر أيام حياة الرسول صلى الله عليه وسلم ينبغي لنا أن نلقي نظرة إجمالية على العمل الجلل الذي هو فذلكة حياته. የነቢዩም ሰለላሁ ዐለይሂ ወሰለም ህይወታቸውን የመጨረሻው የህይወት ጊዜያቸው የመጨረሻው ቀናቶችን ምን አይነት ገጽታ እንደነበራቸው እሱን ማለት ህይወታቸው ሊያበቃ ዱንያን ሊሰናበቱ ሲሉ ያለውን ነገር የመጨረሻ ቀናቶቻቸው ነቢ መሐመድ ምን አይነት ህይወት እንዳሳለፉ እሱን ከማየታችን ወይም ከመቃኘታችን በፊት በህይወታቸው ላይ ያከናወኗቸው ታላላቅ ተግባራቶች አሉ። እነሱን እናያለን ማለት ነው። የንበጊ ለና አን ኑልቂየ ነድረተን ኢጅማሊያ ዐለል ዐመል፣ ጠቅለል ያለ እይታ ለማየት እንሞክራለን። ያ የሰሩት ዐለል ዐመል አልጀለል አለዚ ሁወ ፈድለከቱ ሐያቲሂ በህይወታቸው ካከናወኗቸው ወሳኝ ተግባራቶች ውስጥ መካከል ተለቅ ተለቅ ያሉትን ወሳኞቹን አረፍ አረፍ አድርገን ቀለል ባለ ሁኔታ እናያለን። ከዛ በኋላ የመጨረሻው የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ቀናቶቻቸው ዱንያን ከመሰናበታቸው በፊት የነበረው እንዴት እንደነበረ እሱን እናያለን ነው። ይህ ግን ወለዚ እምታዘ ብሂ አን ሳኢር አልአንቢያኢ ወልሙርሰሊን ከአጠቃላይ ከነቢያቶችና ከሙርሰሎች ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ፍጹም ልዩ ያደረጋቸው ተግባር ሐታ ተወጀ አላሁ ሃመተሁ ቢሲያደት አልአወሊነ ወልአኺሪን አላህ ረቡል ዒዘቲ ወልጀላል የመጀመሪያውንም የመጀመሪያዎችም ለመጀመሪያዎቹም ለመጨረሻዎቹም የሆነን የላቀ የዚህን ዘውድ የደፋላቸው ሁኔታ እንዴት አድርጎ አላህ ለሳቸው ይህንን ዘውድ እንዲደፉ ያደረጋቸው ተግባራቶች ምን እንደሆኑ በተወሰነ መልኩ እናያለን። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰይዱል አወሊነ ወልአኺሪን ናቸው። የመጀመሪያዎቹም የመጨረሻዎቹም የሚመጡ ሰዎች በሙሉ የበላይ ማለት ነው እና የዚህን የበላይነትን ታጅ ዘውድ እንዴት እንደደፉ ያንን ታጅ ደግሞ ዘውድ ሲደፉ ሰይዱል አወሊን ወልአኺሪን የሚለውን ማዕረግ አግኝተው የበላይ ሆነው ያንን የክብር ዘውድ አላህ በሳቸው ላይ ሲደፋው ዝም ብሎ ቁጭ ተብሎ በቀልድ የመጣ አይደለም። በዚህ ይህንን ደረጃ ለመድረስ ትልቅ የከፈሉት መስዋዕትነት አላቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። እና ከአላህ ዘንድ ያለፉትም ወደፊት የሚመጡትም ሰዎች በሙሉ የሁሉም ፈርጥ አይነታ የመሆናቸውን ዘውድ እንዴት እንደደፉ እሱንም ለማየት እንሞክራለን ማለት ነው። አላህ إنه صلى الله عليه وسلم قيل له يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا الآية. وقال يا أيها المدثر قم فأنذر. አላህ ረቡል ዒዘቲ ወልጀላል ምን አላቸው ለሳቸው? ያ አዩሀል ሙዘሚል አላቸው፣ አንተ ተከናናቢው ሆይ ማለት ነው። ቁም ሌይለ ኢላ ቀሊለን፣ ሌሊቱን በሙሉ ጥቂት ሲቀርህ ቁም አላቸው። ተነስተህ ስገድ ማለት ነው። ኢላ ቀሊለን፣ አብዛኛው ሌሊቱ ምን ነበር ማለት ነው? በመቆምና በዒባዳ የሚያልፍ ነበር ማለት ነው። ከዛ እነዚህ ሁለት ሱራዎች በተከታታይ ጊዜ ነው የመጡት አይደል? ያ አዩሀል ሙደሲር አላቸው። ቀጥሎ ደግሞ አንተ ተከናና፣ አንተ ሙደሲር ማለት ልብስህን ደራራቢ የሆንኩ ነብይ ሆይ ማለት ነው። ያ አዩሀል ሙደሲር ቁም፣ አንተ ልብስ ደራራቢ ሆይ አላቸውና ቁም አላቸው፣ ተነስ፣ ፈአንዚር አስጠንቅቅ አላቸው። እንግዲህ የሰው ልጆችን በሙሉ ካሉበት ጽልመትና ጨለማ እንዲወጡ የአላህን ጌትነት አውቀው አላህን እንዲያመልኩ ተነስና አስጠንቅቅ አላቸው። የለም መከናነቡ ልብስህን ደራርበህ መተኛት የለም ከዚህ በኋላ ማለት እኮ ነው። አላህ እቅራ የሚለው የቁርአን አያ በእሳቸው ላይ በሚወርድበት ሰዓት ነቢ ደንግጠው ዘሚሉኒ ደፊሩኒ፣ እስቲ ሸፋፍኑኝ፣ ከናንቡኝ፣ እላይ ላይም ልብስ ደራርቡብኝ እያሉ ገብተው ተኙ። የዚህን ጊዜ አላህ ያ አዩሀል ሙደሲር ቁም ፈአንዚር፣ አንተ ልብስ ደራራቢው ሆይ አላቸው። ቁም ፈአንዚር። ይሄ የቁርአን አያ እንደ ቀላል ነው ብዙ ጊዜ የምናየው በነቢይ ህይወት ላይ ያመጣውን ተጽዕኖና እስከ መጨረሻዋ ሰዓት ድረስ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የከፈሉትን መስዋዕትነት የታዘዙበት አያ ነው። ቆም፣ ከዚህ በኋላ እንቅልፍ የለም እኮ ነው አላህ። ከዚህ በኋላ እረፍት የለም። ከዚህ በኋላ ለግል ህይወት ማሰብ የሚባል ነገር የለም። ከዚህ በኋላ ስለ ራስህ ስለ ቤተሰብ ብቻ የምታስብበት ጊዜ አብቅቷል። መዝናናት፣ ስለ ህይወት፣ ስለ ምድራዊ ህይወት ማሰብ ምናምን የምትለው ነገር በሙሉ አብቅቷል። ቁም ፈአንዚር ነው። የሰው ልጆች የነበሩበትን ጽልመት አስቡት። በዛ ወቅት ላይ አላህን በስርዓቱ የሚገዙ ሰዎች ማናቸውም ባልነበሩበት፣ እርግጥ ነው የክርስትናውን እምነት ከዛ በፊት የነበረውን የተውራትና ኢንጂልን የሚከተሉ ሰዎች ይኖሩ ይሆናል። ነገር ግን የተበረዘውን ነው እና ያን የተበረዘውን እምነት ሊያድሱ ነው ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ አላህ የቀሰቀሳቸው ወይም የላካቸው። ኢዘን ብቸኛው ሰው ናቸው ማለት እኮ ነው። ገብቷችኋል? ቆም ፈአንዚር ሲባሉ ይህንን መልእክት አሁን ሰዎች ካሉበት ጽልመት፣ ድቅድቅ ያለ ጨለማ ውስጥ፣ ሽርክ፣ ይሄ ኩራፋት ያልሆኑ እምነት ውስጥ ብቸኛው ንጹህ ሰው አንተ ነህ እኮ ነው። ያን ሁሉ ሰው ደግሞ ተነስተህ አስጠንቅቅ። ዓለምን ምን አይነት ኃላፊነት ነው ይሄ? ከባድ እኮ ነው። ያ አዩሃል ሙደሲር፣ ሁሌ አስቡት ይሄን ኖ መከናነብ የሚባለው ነገር እኮ በቃ ነው።
እዚህ በኋላ እንዲህ አይነት ህይወቶች አይታሰቡ ነው። ተነስ ተነስ ያ ሙሐመድ፣ ህዝቡ ካለበት ጨለማ ድቅድቅ ይሄ የሽርክ የኩፍር ህይወት ውስጥ አውጣው፣ አስጠንቅቀው። ነገ አላህ ረቡል ዒዘቲ ወልጀላል ፊት ሲቆሙ በአሁን ባሉበት ሁኔታ አሁን ባሉበት እምነት በተሳሳተ መንገድ አይደለም ነው። ግልጽ ነው አይደል? ስለዚህ ያ አዩሀል ሙደሲር ቁም ፈአንዚር የሚለው መልእክት በጣም ከባድ ነው። አላህ ይሄን አላቸው። ልክ ይሄን ሲላቸው ነው ፈظል فقام وظل قائما أكثر من 20 عاما። ቆም አላቸው፣ ቆሙ። ለ20 ዓመታት ወደ ግራ ወደ ቀኝ ሳይሉ ቀጥ ብለው 20ውን ዓመታት ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ ከ20 ዓመታት በላይ በጽናት ቆሙ። አላህ በሚፈልገው መንገድ በሚፈልገው አካሄድ የራሳቸውን ዝንባሌ ፍላጎት ሳይከተሉ ችግሩንም መከራውንም ደስታውንም ሐዘኑንም ሁሉንም እያዩ አገር መልቀቁንም መሰደዱንም እኛ የነሱ ተከታይ ሆነን አሁን ስለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ዐለይሂ ህይወት እኔ በራሴ ስናገር አስተሕይ ሐቂቃ ያሳፍራል። እንደ መቼም አላህ ረቡል ዒዘቲ ወልጀላል በምንናገረው ነገር ምናልባት እንደው እዝነቱን ሰጥቶን ይምረናል ብለን ተስፋ እናደርጋለን እንጂ ነቢ መሐመድ ከዛን ቀን ጀምሮ አላህ ቁም አስጠንቅቅ ካላቸው ጊዜ ጀምሮ ከ20 ዓመታት በላይ ነው በጽናት እየቆሙት። يحمل على عاتقه عبء الأمانة الكبرى في هذه الأرض፣ በዚህች ምድር ላይ ትልቁን አማና የዚህን የአማና ሸክም ጫናውን ተሸክመው ቆሙ ነቢ መሐመድ። عبء البشرية كلها የሰው ልጆችን ሸክም በሙሉ እሳቸውን አላህ ረቡል ዒዘቲ ወልጀላል የሰው ልጆችን ከባርነት ነፃ ሰውን ከማምለክ ከተለያዩ ነገሮች ነፃ እንዲያወጡ አላህን በብቸኝነት እንዲያመልኩ አይደለ የላካቸው እና የሰው ልጆችን ሁሉ አደራ በመሸከም ያንን ሸክም عبء وعبء العقيدة كلها የእምነትንም አደራ የዓቂዳን አላህን በትክክለኛነት የሚያመልኩበትንም ኃላፊነት አደራውን ሸክሙን በመሸከም وعبء الكفاح والجهاد في ميادين شتى በተለያዩ ቦታዎች ላይ በተለያዩ መስኮች ላይ የተለያዩ ትግሎችንና ጂሃድን በማድረግ የዚህንም ኃላፊነት ተሸክመው ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ ከ20 ዓመታት በላይ በጽናት ቆዩ። حمل عبء الكفاح والجهاد في ميدان الضمير البشري الغارق في أوهام الجاهلية وتصوراتها። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንግዲህ ከ20 ዓመታት በላይ ነቢይ ሆነው ሲላኩ ለ23 ዓመታት ነው ያሳለፉት አይደል? ለ23 ዓመታት ሰዎች በጃሂልያ እምነትና አጉል አመለካከት ውስጥ የነበሩትን ሰዎች በጃሂልያ አመለካከት ውስጥ ያለን አሁን ይሄ የሰው ልጆች ውስጣዊው አመለካከታቸው በሙሉ በጃሂልያ እምነትና በአጉል ሁኔታ የተቀፈደዱና በዛ የተያዙ ናቸው ሰዎች በወቅቱ። እና المثقل بأثقال الأرض وجواذبها የምድርን ሸክም እና ስበት የተጫኑ ማህበረሰብ ላይ ይህንንም የተሸከሙት። حمل عبء الكفاح والجهاد في ميدان الضمير البشرية الغارق في أوهام الجاهلية وتصوراتها። የእምነትን አደራ ነቢ ሙሐመድ ለ23 ዓመታት በጽናት ሲሄዱ በጃሂልያ እምነት በዚህ የሰው ልጅ አእምሮና ስነ ልቡና ውስጥ የሚደረግን ከባድ ምድራዊ ሸክም ጭምር እሱን ማስለቀቅንም ኃላፊነት ይዘው والمكبل بأوهام الشهوات وأغلال حتى إذا خلط هذا الضمير في بعض صحابته ሰሓቦቻቸውንም ደግሞ ከዚህ አይነቱ የሰው ልጅ የአእምሮና የዚህ የስነ ልቦናን ጫና ከተወሰኑ ሰሃቦቻቸውም ላይ ካስለቀቁ በኋላ መቼም አይተናል። መጀመሪያ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄ ውስጣቸው ሰሃቦቻቸው ውስጥ ያለን የተለያየ አምልኮት፣ የተለያየ ዱንያዊ ባህሪ መጥፎ ነገራቶች፣ ኃይለኛው ደካማውን የሚመታበት፣ ኸምሩም ዚናውም በነፃነት የሚሰራበት፣ ስርቆቱ፣ መጥፎ ነገራቶች በሙሉ ሐላል የሆኑበትን ማህበረሰብ ነው። ይህንን ስነ ልቦና ነው የሚያጸዱት ነቢ ሙሐመድ። ይሄ ደግሞ በጣም ከባድ እኮ ነው። የሰው ልጅ ሌላ ነገር ልታስተምሩት፣ ውስጡን መለወጥ ግን ያ ውስጥ ያለን ቆሻሻ አውጥተህ ትክክለኛውን ንጹህ ነገር ልቦና ውስጥ እንዲገባ ማድረግ ትልቅ ኃላፊነት ነው። ይህንን ኃላፊነት ማለት ነው ነቢ ሙሐመድ እንዲህ አይነት የነበሩ ሰዎችን ሸክም ነው ተሸክመው ወደዚህ የጂሃድን የትግልን ሜዳ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የተቀላቀሉት ነው። እና ከባድ ይህንን ከባድ ሸክም ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከባድ ትግልና ጂሃድ የተሸከሙት። حمل أبع الكفاح والجهاد፣ የትግልና የጂሃድን ሸክም ነው የተሸከሙት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። እንዳለ ደግሞ የሰው ልጆችን ውስጣዊ ስነ ልቦና በመለወጥ في ميدان الضمير البشري፣ ያ ሰው ደግሞ الغارق في أوهام الجاهلية وتصوراتها፣ በጃሂልያው ጽልመት የተከበበና የተሸፈነ ማህበረሰብ ነው። ያንን ማጽዳት المثقل بأثقال الأرض والجوادل والمكبل بأوهاق الشهوات وأغلالها، حتى إذا خلط هذا الضمير في بعض صحابته مما يثقله من ركام الجاهلية والحياة الأرضية بدأ معركة أخرى في ميدان آخر، بل معارك متلاحقة. እና የመጀመሪያው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ውስጥ ያለውን የራሳቸው ወገኖች ሰሃቦቻቸው እስልምናን የተከተሉትን ሰዎች አእምሯቸውን እንዳልነው ልቦናቸው ውስጥ ያለን መጥፎ ነገር በማውጣት ከባድ የሆነ ትግልና ጅሃድ ተሸከሙ። የተወሰኑትንም ባልንጀሮቻቸውን ሰሃቦቻቸውን አእምሯቸውንና ልቦናቸውን ከጃሂልያና ከምድራዊ ህይወት ቆሻሻ ከሆኑ ነገራቶች አጸዱና ይህንን ካጸዱ በኋላ ደግሞ እረፍት ሊያገኙ አልቻሉም። ረሱሉል አሚን ሰለዋቱላሂ ወሰላሙ ዐለይሂ በሌላ መስክ ሌላ ትግል ጀመሩ። አየህ፣ ይሄንን ነገር በራሱ ማጽዳት ሰሃቦቻቸውን እሳቸውን የሚከተሉትን ሰዎች ያለውን ዱንያዊ አመለካከትና የዱንያን ሸክም ከውስጣቸው ማጽዳት አንድ ራሱን የቻለ ትልቅ ትግል ከመሆኑ ጋር حتى إذا خلط هذا الضمير بدأ معركة أخرى في ميدان آخر፣ በሌላ ሜዳ ላይ ሌላ ዘመቻ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጀመሩ ማለት ነው። በሌላ መስክ ያ ምንድን ነው? እነማን ጋር ነው? مع أعداء دعوة الله المتألبين عليها። እነዚህ ሌላው ጂሃድ ደግሞ የተጀመረው ከኢስላም ጠላቶች ጋር ነው ማለት ነው። ከኢስላም أعداء الإسلام، مع أعداء الإسلام وعلى المؤمنين بها፣ በአላህ ያመኑትን ሙእሚኖችንም የእነሱም ጠላቶች ከሆኑት ጋር። አየህ፣ እነዚህን ሰዎች ወደ ዲን ካስገቡና ውስጣቸውን ከለወጡ በኋላ እስልምናውንና እነዚህን ደግሞ ትክክለኛውን የአላህን መልእክት የተቀበሉ ሰሓቦችን ደግሞ ጠላት አድርጎ የሚይዝ ሌላ አካል ተከሰተ ማለት ነው። እነዚህ ደግሞ ለኢስላምም ለነቢም ለሰሓቦቻቸውም ሰለላሁ ዐለይሂ ወሰለም ትልቅ እንቅፋት ነበሩና ከነዚህ ወደ አላህ ከሚደረግ ዳዕዋ፣ ሰዎች አላህን እንዲያመልኩ የሚደረግን ዳዕዋ ወደዛች ወዐለ ልሙእሚኒነ ቢሃ፣ በዛች ዳዕዋ ያመኑ ሙእሚኖችንም ጠላት ካደረጉት አካላቶች ጋር ሌላ ዘመቻ ጀመሩ ማለት ነው። الحارصين على قطع هذه الغرسة الزكية في منبتها፣ ገና እስልምናው ብቅ ሲል ገና ከስሯ ማጥፋት ከሚፈልግ ኃይል ጋር ገና እየበቀለች ነው እኮ እስልምናው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ እያደረጉ ወደ ሰዎች ልቦና ኢስላምን እያስገቡ ባለበት ወቅት ገና እስልምናው ብቅ ብቅ ሲል እንደው ማቆጥቆጥ ሲጀምር እስልምናውን ማጥፋት ከፈለጉ ኃይል ጋር ሌላ ዘመቻ ጀመሩ። እስልምናው ቀብለ አን ተንሙ ወተሙደ ጁዙረሃ ፊ ቱርባ ከማደጓና ስሯን ወደ ውስጥ በደንብ አድርጋ ከመትከሏና ወፍሩዓሃ ፊ ልፈዳእ ቅርንጫፎቿ ደግሞ ወደ ላይ ወጥተው ከማበባቸው በፊት ሊቀጥፉና ቆርጠው ሊያጠፏት ከፈለጉ ሰዎች ጋር ደግሞ ሌላ ዘመቻ ጀመሩ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። አየህ፣ በአንድ አቅጣጫ ብቻ አይደለም የሚታየው ማለት ነው። ብዙ ጊዜ አሁን ስናይ ነቢ ሙሐመድ ከሰሃቦቻቸው ጋር ያደረጉት አብረው ሆነው እነሱን እስልምናውን ከሚጠሉ አካላት ጋር ያደረጉትን ጥረት ነው የምናየው። ግን እነዚህን ሰዎች ሰሓቦችን በአላህ መንገድ ላይ አምነው ተቀብለው እንዲታገሉ ለማድረግ የተከፈለ ግን ዋና መስዋዕትነት መጀመሪያ አለ ማለት ነው። ግልጽ ነው አይደል? መጀመሪያ ሰሓቦችን ነው ውስጣቸው ከአላህ ውጭ ያለን ነገር አውጥተው ትክክለኛ የአላህን ቆም ፈአንዚር ነው የመጀመሪያው ትግል። ተነስተው ሰሓቦቹን አላህን እንዲያውቁ ብዙ መስዋዕትነት ከፈሉ። ነቢ መሐመድ ብቸኛቸውን ነበሩ። አላህ ነቢ ሲያደርጋቸው ነቢ እኮ ብቸኛ ናቸው። ከዛ ነው ባለቤታቸውንም እንዲያምኑ ያደረጉት። አቡበክር ሲዲቅ እንዲመጡ የሆነው፣ ዓሊ ብን አቢ ጣሊብ የመጡት፣ ዘይድ ብን ሐሪታ አገልጋያቸው የመጣው ቀስ እያሉ እኮ ነው አምስት የሆኑት። ግን መጀመሪያ ነቢ መሐመድን ነው ያ አዩሃ ልሙደሲር ያው አቅራ ቢስሚ ረቢከ ለዚ ኸለቅ ተብለው ሲወጡ እኮ ወደ ቤታቸው አንተ ነቢይ ነህ ተብለዋል። ኢዘን ነቢይ የሆነ ሰው ደግሞ ኃላፊነቱን ያውቃል። የመጀመሪያው ብቸኛው ሰው ናቸው። ከዛ ሁለት፣ ሶስት፣ አራት፣ አምስት እያሉ ይሄዱ። እነዛን ሰዎች የአላህን መንገድ እንዲቀበሉ ደግሞ ምን ያህል መስዋዕትነት ተከፍሏል ነው። እኛ እንኳን አሁን ሙስሊም የሆነውን አካል እስልምናውን በስርዓቱ እንዲረዳና እንድንረዳ እንኳን ፍዳችንን እየበላን ነው አይደል? እኛም ሳናስረዳ እነሱም ሳይረዱ ሞት ይደርስና ይወስደናል። ግን ሙስሊም የሆነውን አካል እነዛ ግን ከአላህ ውጭ ጣዖታትን በውስጣቸው የሚያመልኩ የነበሩ 360 ምናምን ዓመት በየቀኑ አንድ ጌታ የነበራቸው ሰዎች ከዛም በላይ እነሱን ነው አምጥተው ወደ ትክክለኛው መንገድ እንደምንም እየታገሏቸው ሌሎቹ እነሱን አመጡ። እነሱን ብቅ አድርገው ደግሞ የአላህን መንገድ እንዲይዙ ሲያደርጉ ደግሞ እነዚህን ሰዎችም ዳዕዋቸውንም ነቢንም የሚጠሉ ደግሞ ሌላ ኃይል ብቅ አለ። እነዚህን ለመታገል ደግሞ ሌላ መስዋዕትነት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሄዱ። ወቱዚለ መሳሓትን ኡኽራ፣ እቺ የእሳቸው ዳዕዋ ብዙ መስክ ከመሸፈኑ በፊት ሊያጠፉት ከፈለጉ አካላት ጋር ወለም የከድ يفرغ من معارك الجزيرة العربية حتى كانت الروم تعد لهذه الأمة الجديدة وتتهيأ للبطش بها على تخومها الشمالية. አያችሁ፣ ከዛ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንግዲህ ከዛ በኋላ መጀመሪያ ሰዎችን ለማስለም የአላህን መንገድ እንዲከተሉ ብዙ መስዋዕትነት ከፈሉ። ከዛ ሰዎች የአላህን መንገድ ተከተሉ። እንግዲህ የእሳቸው የዳዕዋን ውጤትና ተጽዕኖን እኮ ነው ዛሬ የምናየው። ምንም ያልነበረን ማህበረሰብ ብቻቸውን ነው ብዙዎች እሳቸውን ከብዙ ልፋትና ድካም በኋላ እንዲከተሉ ሆነ። ከዛ በኋላ ተሰደዱ። ተሰደው ደግሞ እነዚህ ያመኑትን ሰዎችም እሳቸውንም እስልምናውን ለማጥፋት ከሚታገሉት ቁረይሾች ጋር በዋናነት ከሌሎች አረቦች ከይሁዶች ጋር ብዙ ዘመቻዎችን ገጠሙ። እሱን ካሸነፉና ይህ ከጀዚረተል አረብ ጋር የሚያደርጉትን ጦርነት ገና ሳይጨርሱ ሌላ አዲስ ኃይል ደግሞ ለዚህ አዲስ ኡማ ለአዲሱ ማህበረሰብ እንቅፋት የሆነ ሌላ ኃይል ተነሳ። ያም ማን ነው? በዚህ በሰሜኑ በኩል የነበሩት የሮማው empire ወታደሮች ወይ ገዢዎች ማለት ነው።
وتتهيأ للبطش بها በቃ እነሱ ላይ የመጨረሻ እርምጃ ለመውሰድ፣ እነዚህ ደግሞ ሌላ ሮሞቹ አዲሱን ማህበረሰብ በቃ ለማድከም ለማጥፋት ከፍተኛ ዝግጅት ጀመሩ። شفت كيف? መጀመሪያ ሰዎችን ዳዕዋ ሲጠሩ በእነ አቡ ጀህል ጊዜ ወጥተው أيها الناس ብለው ሰብስበዋቸው ሲናገሩ እንደው መዲናን መካን ሰዎች ሊወሩ መጡ ብላችሁ ታምናላችሁ? አታምኑ? ኧረ እናምናለን። ዋ ሰባህ ብለው ሰብስበው ከኔ ውሸት አይታችሁታ? ኧረ የለም ያ ሙሐመድ አንተ እውነት ነው ሁሌ የምትናገር። إذن إني رسول الله إليكم جميعا ሲሏቸው تبا لك አሏቸው። ጠላትነቱ ጀመረ። አላህ ያጥፋህ አሏቸው። ألهذا جمعتنا ለዚህ ነው እኛን የሰበሰብከን ሲሏቸው አለፈ ያ መርሐላ። ታግለው ምን ብለው ደግሞ አሰለሙት ሰውን። ያ ሁሉ ሲሆን ግን እየተደበደቡ እየተመቱ እንጂ ይሄ ሰዎች እንደሚያወሩት አይደለም። ያንን መርሐላ አለፉ። ሰዎች ተከተሏቸው። መካ ላይ የተወሰነ ማቆጥቆጥ ሲጀምር ብዙ ማዕቀብ ጥለውባቸው ያለፈውን ታሪክ ሁሉ አይተናል። ከእንደገና ወደ መዲና ተሰደዱ። መዲናም ድረስ ተከተሏቸው፣ አላሳረፏቸውም። ሁለት ሶስት መዲናን ወረው ሊያጠፏቸው ፈለጉ። ከነዋሪዎቿ ቁጥር በላይ የሆነ ሰራዊትን ይዘው ተንቀሳቅሰው መዲናን ሊያጠፉ እንደነበረ የኸንደቅንም ዘመቻ አይተናል። ያንንም አለፉ። ታግለው መካን ተቆጣጠሩ። መካን ከተቆጣጠሩ በኋላ እዛ ጀዚረተል አረብ አካባቢ ያለውንም ደግሞ አካባቢውን ሲያጸዱ ደግሞ ሌላ ኃይል ብቅ አለ። የሮማው empire። በዛ ደግሞ እነሱን የሚዘጋጀው ደግሞ እኮ እነሱ አይደለም የሄዱባቸው፣ መጥተው ሙሉ ለሙሉ ነቢ ሙሐመድን ተከታዮቻቸውን ሰለላሁ ዐለይሂ ወሰለም የማጥፋት ዝግጅት ያደርጋሉ ማለት ነው። እንግዲህ ነቢ ሙሐመድ ይህን ሁሉ አለፉ። وفي أثناء هذا كله لم تكن المعركة الأولى معركة الضمير قد انتهت። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን እነዚህን ነገራቶች ሁሉ እያደረጉ በዚህ መሃል ማለት የሰዎችን لم تكن المعركة الأولى قد انتهت فهي معركة خالدة الشيطان صاحبها وهو لا يني لحظة عن مزاولة نشاطه في أعماق الضمير الإنساني። አሁን ደግሞ ይሄ በዚህ ሁሉ መሃል ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያዎችን ይሄ የስነ ልቦናና የአእምሮ ውስጥ ጦርነትን ሙሉ ለሙሉ አላጠናቀቁም፣ አልተጠናቀቀም። በዚህ ሁኔታ ላይ ይሄ ማዕረካ ደግሞ ማዕረካው ኻሊዳ ነው፣ እስከ መጨረሻ የሚቀጥል ነው። በመሃል የሚቆም አይደለም። ምክንያቱ ደግሞ ምንድን ነው? አሸይጣኑ ሳሒቡሃ ነው። የሰው ልጆችን እየመጣ እየጎተጎተ ምን እያለ እስከ መጨረሻው የሚቀጥለው ማን ነው? የዚህ ባለቤት ሸይጣን ስላለ እና በዚህ ሁሉ ዘመቻዎች መካከል ደግሞ የዚህ የሰው ልጆች አእምሯዊና ስነ ልቦናዊ ጦርነት ሙሉ ለሙሉ አልተጠናቀቀም። ያልተጠናቀቀበት ምክንያት ደግሞ አንደኛ ፈሂየ ማዕረከቱን ኻሊዳ ዘላለማዊ የሆነ ዘመቻ ነው። ለምን ዘመቻው የሚደረገው ከማን ጋር ነው? ከሸይጣን ጋር ስለሆነ አሸይጣን ሳሒቡሃ። እሱ ደግሞ በምንም መልኩ ሸይጣን የዚህ ባለቤት ከመሆኑ አንጻር የሰው ልጆችን ስነ ውስጣቸው ልቦናቸውን ውስጣቸውን ለማቆሸሽ የሚደረግን እንቅስቃሴ ደግሞ ከማድረግ በፍጹም አይደክምም። ሸይጣን አይታክትም። ምንጊዜም የሰው ልጅን ለመበከል ከመጣር ወደኋላ ስለማይል ማለት ነው። ላኪን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወሙሐመድ ሰለላሁ ዐለይሂ ወሰለም ቃኢሙን ዐላ ዳዕወቲላሂ ሁናክ በዛው ቀጥ ብለው ቀጥለዋል። ነቢ ሙሐመድ ሰለላሁ ወዐለ ልማዕረከት ዳኢመት ፊ መያዲንሃ አልሙተፈሪቃ በተለያዩ ሜዳ በተለያዩ አቅጣጫዎችም ዘውታሪነት ቀጣይነት ያለውንም ዘመቻ ይዘዋል፣ ይመራሉ። ፊ ሸረፍ ሚን አልዓይሽ ወዱንያ ሙቅቢለቱን ዐለይሂ ወፊ ጀህድን ወከድ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ሁሉ ዘመቻ በሁሉም መስኮች ብርቱ በጣም ከባድ የሆኑ በብቃት መምራት ችለዋል። ነገር ግን በዙሪያቸው ደግሞ ሰሃቦቻቸው ሰላምን የሚፈልጉ ሰሃቦቻቸው አሉ አብረዋቸው። በጣም ችግር ከመኖሩ ጋር والمؤمنون يستروحون من حوله ظلال الأمن والراحة في نصب دائم لا ينقطع. طيب፣ በሌላ አኳኋን ያው ማለት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይህ ሁሉ አስቸጋሪ ሁኔታም ቢኖር እንዳልነው በዚህ ሁሉ ፈተና ውስጥም ቢሆኑ ወደ አላህ ረቡል ዒዘቲ ወልጀላል የሚደረገውን ዳዕዋ አላቋረጡትም ነበር። በብቃት ነው የተወጡት። በሌላ በኩል ደግሞ ይሄንን ዳዕዋውም እንዳለ ሆኖ በተለያዩ አቅጣጫዎች ደግሞ በሰሓቦቹም በኢስላም ላይም የሚመጡትንም ጠላቶችን ደግሞ በመጋፈጥም ደግሞ በብቃት መምራት ቻሉ። ኦኬ። وعلى المعركة الدائبة في ميادين متفرقة መምራት ቻሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። በዚህ ውስጥ ደግሞ ሰላም የሚፈልጉ በዙሪያቸው አብረዋቸው ያሉ ሰሓቦች አሉ። እነዚህ ሰሓቦች ደግሞ በችግርና በመከራ ነው ያሉት። በምቾትና በድሎት ህይወት ያሉ አይደሉም። ከዛ ህይወት በፍጹም የራቁ ናቸው። በማያቋርጥ ትግልና ድካም ውስጥ ይኳትናሉ እና في نصب دائم لا ينقطع በማይቋረጥ በሆነ ዘመቻ ትግል ውስጥ لكن وفي صبر جميل ነገር ግን ያ ሁሉ ከመሆኑ ጋር ምርጥ በሆነ ትዕግስት ውስጥ ከትዕግስት ጋር ከመሆኑ وفي قيام الليل ሌሊቱን ደግሞ በመቆም። ሱብሓነላህ። ይሄ ሁሉ ሲሆን የሚገርመው ነገር ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውም ይህንን ሁሉ ነገር እያደረጉ ምን ያደርጋሉ ማለት ነው? አንደኛ وفي صبر جميل على هذا كله በዚህ ሁሉ መከራ ውስጥ ደግሞ በትዕግስት መከራቸውን ሁሉ ተሸክመዋል። አላህ እንዳዘዛቸው ደግሞ قيام الليل ያደርጋሉ። وفي قيام الليل ሌሊቱን ይቆማሉ፣ ይሰግዳሉ። وفي عبادة لربه ለአላህ ስብሓነሁ ወተዓላ እሱን ደግሞ በሚፈልገው መንገድ በማምለክ፣ وترتيل لقرآنه ቁርአኑንም ደግሞ በመቅራት፣ وتبتل إليه كما أمره أن يفعل አላህ ባዘዛቸው መሰረት እንዲሰሩ ባዘዛቸው መሰረት ደግሞ ወደ አላህ በዒባዳ ተበቱል በማድረግ ያሳልፉ ነበር። ተመልከት፣ እዚህ ጋር ሰዎችን ዳዕዋ ያደርጋሉ፣ ወደ ኢስላም ያስተምራሉ። በሌላ አቅጣጫ ደግሞ የእሳቸውን ዳዕዋ ማጨናገፍ የሚፈልግ ሌላ አካል አለ። እሱንም ይታገላሉ። በዚህ መሃል ደግሞ የሚደርስባቸውን ችግርና መከራም ከጎናቸውም ደግሞ ሰሓቦቻቸው አሉ። ሰሓቦቻቸው ደግሞ ከምቾት፣ ከእረፍት፣ ከሰላም ረጅም የራቁ ናቸው። ሁሌም ችግር መከራ ነው። የእነዚህንም ሰዎች ሸክም ይሸከማሉ። ይህ ሁሉ في نصب دائم لا ينقطع ነው አለ። የማይቋረጥ የሆነ መከራ ውስጥ የሚያልፉት። በዚህ ሁሉ ግን في صبر جميل ነው። በዚህ ሁሉ ነገር ለችግሩ ሁሉ በጽናት በትዕግስት ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ማማረር የለም። ያ ሁሉ ከመሆኑ ጋር ደግሞ في قيام الليل እኛ ተመችቶን እግራችንን ዘርግተን ሌሊቱን ሁሉ ጀነት እንደተመሰከረለት ሰው እሳቸውና ሰሓቦቹ እኮ የተመሰከረላቸው እንደውም አይተኙም ነበር። እኛማ አላሁ አዕለም። በቃ አስቡት የእኛና የእሳቸውን ህይወት። አላህ ሌሊቱን ሙሉ በመስገድ፣ አላህን በማመስገን፣ ቁርአኑን በመቅራት፣ ዱዓ እያደረጉ፣ ተበቱል እያደረጉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን ድንቅ ተአምራዊ የሆነ ስራን በመስራት አከናወኑ። وتبتل إليه كما أمره أن يفعل። እንዴት ነው ጥያቄው?
ይህንን ሁሉ ነገራቶች ነቢ ሙሐመድ በየትኛው ሰዓት እንዲሳካ አደረጉት? وهكذا عاش في المعركة الدائبة المستمرة أكثر من 20 عاما። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታታይ በሆነ ትግል ውስጥ ከ20 ዓመታት በላይ በዚህ ሁኔታ ኑረው አሳለፉ። ያስተምራሉ፣ ይታገላሉ፣ ይታገሳሉ፣ ብዙ መስዋዕትነት ይከፍላሉ። እንደ መሪዎች እኮ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የሆነ ቀፈስ ውስጥ ቁጭ ብለው እኮ ችግርና መከራ ሌሎቹ ላይ እየደረሰ እሳቸው አይዟችሁ የሚሉ እኮ አይደሉም። ተደብድበው ከሆነ እሳቸውም ተደብድበዋል። ሰሃቦቻቸው ቆስለው ከሆነ ነቢም ቆስለዋል። ጥርሳቸው ወልቋል። ጭንቅላታቸው ተፈንክቷል። እግራቸው፣ ጫማቸው ደም በደም ሆኗል። ተርበዋል። ሆዳቸው ላይ ድንጋይ እስከ ማሰር ደርሰዋል። ግልጽ ነው። ሰሃቦቻቸው ብቻ አይደለም፣ የበለጠውን ሸክም ሁሉ ተሸክመው وهكذا عاش في المعركة الدائبة المستمرة أكثر من 20 عاما ከ20 ዓመታት በላይ ተከታታይ የሆነ ትግልና ልፋት በማድረግ ህይወታቸውን አሳለፉ። لا يلهيه شأن عن شأن في خلال هذا العمل ምንም ነገር እሳቸውን አንዱ ከአንዱ የሚያዘናጋቸው ነገር ሳይኖር حتى نجحت الدعوة الإسلامية على نطاق واسع የኢስላማዊው ዳዕዋ እስኪሳካ ድረስ ሰፊ ቦታዎችን መሸፈን በአጭር ጊዜ ከዛ በኋላ እስኪችል፣ ያ ደግሞ تتحير له العقول ፍጹም ሌሎችን ባስደመመና ባስገረመ ሁኔታ فقد دانت لها الجزيرة العرب መላ አረቢያ ለዚህ ለእስልምናው ጥሪ ሃይማኖት ተንበረከከ፣ እጅ ሰጠ፣ አደረ። ያ እስኪሆን ድረስ ነቢ ሙሐመድ በልፋታቸው ቀጠሉ ማለት እኮ ነው። حتى نجحت الدعوة الإسلامية على نطاق واسع تتحير له العقول فقد دانت لها الجزيرة العربية የአረቡ ክልል በሙሉ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ ጥሪ እጅ ሰጠ። وزالت غبرة الجاهلية عن آفاقها የጃሂልያው ደመና ጭጋግ ከላይዋ ላይ እንዲገፈፍ ሆነ። وصحت العقول العليلة በሽተኛ የሆኑ አእምሮች በሙሉ ታከሙ። አሁን የምታየው አብዛኛው ፍጡር እኮ በሽተኛ ነው ማለት ነው። አሉ በእኛ እይታ አይደለም አይደል? በሽተኛ የምንለው ሌላ ነው። ለምን? አላህን ካላወቀ በሽተኛ ነው አቅል። አላህን የማያውቁ የታመሙ ጭንቅላቶችን ነው ነቢ ሙሐመድ ከዛ ህመም እንዲጸዱና እንዲነጹ ያደርጉና ያከሟቸው። ገባችሁ አይደል? ወሰሐት العقول العليلة የታመሙ ጭንቅላቶች አእምሮች ሁሉ ዳኑ። ሐታ ተረከት الአስናም ዝም ብሎ ሲገዟቸው የነበሩትን ጣዖታት እስኪተው ድረስ በል ኩሲረት አረ መቶ ብቻ አይደለም ለካ ያለ አግባብ ነው ስንገዛቸው የኖር ነው በሚል ሰባብረው እስኪጥሏቸው ድረስ ነቢ ሙሐመድ ዳዕዋቸው ስኬታማ ሆነ፣ ተጽዕኖም ፈጠረ ማለት ነው። ወአኸዘ الجو يرتج بأصوات التوحيد ይሄ አየሩ በሙሉ በተውሂድ ድምፅ ያስተጋባ ጀመረ። ወሱሚዐ አልአዛን አዛኖቹ ሊሰሙ ጀመረ። ሊሰለዋት ለሶላቶች አምስት አውቃት ሰላት አዛን ይደረግና ያ አዛን እንዳይደረግበት የአላህ ታላቅነት የአላህ ጌትነት እንዳይሰማ የተከለከለው አየር በሙሉ በሳቸው ልፋት እንዲሰማ ሆነ። የሽቁ አጅዋእ አልፈዳእ ኺላል الصحراء التي أحياها الإيمان الجديد አዲሱ ይሄ ኢስላም ህይወት በለገሰው በረሃ ላይ ማለት ነው። አሰሕራ በዛ ላይ አየ የሽቁ አጅዋእ አልፈዳእ ኺላል الصحراء التي أحياها الإيمان الجديد አዲሱ ኢማን ነው ህይወት እንዲዘራ ያደረገው። ወንጠለቀ በዚህ ህይወት እንዲዘራ ባደረገው ምድረ በረሃው ላይ በሙሉ ይሄ አዛን እንዲሰማ ሆነ። ወንጠለቀ አልቁራእ፣ ቁርአንን የሚቀሩ ሰዎችም ደግሞ ተንቀሳቀሱ። ሸማለን ወጅኑብ፣ በሰሜኑም በደቡቡም፣ የትሉነ አያት ልኪታብ፣ የአላህ ረቡል ዒዘቲ ወልጀላልን የቁርአኑን አንቀጾች የሚያነቡ ሲሆን፣ ወዩቂሙን አሕካም አላህ፣ የአላህን ህግጋቶችም የሚያቆሙ ሲሆኑ ነገራቶች በሙሉ ተለወጡ ማለት ነው። ከኩፍር ወደ ኢማን፣ ከዙልም ወደ ዐድል። በሳቸው ዳዕዋ በረከት ወተወሐደት ሽዑብ አልቀባኢል ልሙተናፊራ፣ ተበታትነው የነበሩ ህዝቦች አንድ ሆኑ። ወተወሐደት ሽዑብ ወልቀባኢል፣ ህዝቦችም ነገዶችም ጎሳዎችም ተባበሩ፣ አንድ ሆኑ። እነዚህ ሙተናፊር ነበሩ፣ የተበታተኑ የነበሩ አረቦቹ እርስ በርሳቸው የሚገዳደሉ በጎሳ በምን፣ መዲና እንኳን አይተን የለ እንዴ በታሪኩ ለ300 ዓመታት በላይ አውስና ኸዝረጅ እየተባባሉ የወንድማማቾች ልጆች ሲገዳደሉ የኖሩ፣ እነዛን ሁሉ ነቢ ሙሐመድ አንድ አደረጓቸው። ወኸረጀ ልኢንሳን من عبادة العباد إلى عبادة الله። ሰዎች من عبادة العباد ፍጡራንን ከማምለክ ወደ አላህ ማምለክ እንዲሸጋገሩም ሆነ። ሰዎች ምናል ፍጡራንን ከማምለክ አላህን ብቻ ወደ ማምለክ እንዲሸጋገሩ ሆነ ማለት ነው። ኢኽዋኒ፣ ሰዎች በተለያየ መንገድ ነው አላህን ፍጡራንን የሚገዙት። አንዳንዴ በጥንቆላ፣ በድግምትም፣ ባልሆኑ ባልሆኑ ነገር እነሱ የተሻለ ያውቃሉ ብሎም ሰዎችን ያመልካሉ። ፍጹም የሆነ ታዛዥነትም አንዱ ማምለክ ነው፣ አላህና መልእክተኛው ባላዘዙት መንገድ ላይ። ከዚህ ሁሉን ያወጧቸው። ምሳሌ اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم፣ ዒሳን ዓለይሂ ሰላም ያመልካሉ አይደል? ግማሾቹ ነብይ ነው ይላሉ፣ ግማሾቹ ጌታ ብለው ያመልካሉ። ኢዘን ፍጡራንን አመለኩ ማለት አይደል? ይሄ ግልጽ ነው። ዒሳ ወይም ኢየሱስ ዓለይሂ ሰላም የአላህ መልእክተኛና ባሪያ እንጂ ጌታ አይደለም። አንድ በሉ። اتخذوا أحبارهم ورهبانهم أربابا من دون الله የሚለው የቁርአን አያ ሲመጣ ይሁዶቹ እየሮጡ መጡ ነቢ ጋርና እንዴ አገኘ ነው ማለታቸው ነው። ዛሬ እኛ የሃይማኖት አስተማሪ አዋቂዎቻችንን፣ መሪዎቻችንን እና ባህታውያን ቀሳውስትን መቼ ጌታ አድርገን ያዘን አሏቸው። ቁርአኑ اتخذوا أحبارهم ورهبانهم أربابا من دون الله ስላለ ከአላህ ውጭ ጌቶች አድርገው ያዟቸው ሲል እና አሃ አሏቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አላህ ክልክል ያደረገውን ነገር ሲፈቅዱላችሁ አላህ የፈቀደውንም ነገር ሲከለክሏችሁ እሺ ብላችሁ ተቀብላችኋል ወይስ አልተቀበላችሁም አሏቸው። ኧረ ይሄማ ተቀብለናል። ታዲያ ይህ እኮ እነዚህን ሰዎች ከአላህ ውጭ ጌታ አድርጎ መያዝ ማለት ነው አሏቸው። ኢዘን ኢኽዋኒ፣ ማንም ሰው ይሁን ማን አላህ ሐራም ያደረገውን ነገር እያወቅ ሐላል ሲያደርግ፣ አላህ ሐላል ያደረገውን ነገር በገዛ ፍላጎቱና ጥቅሙ ሐራም ሲያደርግ ከተከተልከው ጌታ አድርገኸዋል ማለት ነው። ስለዚህ ከኢስላም ያወጣሃል፣ ተጠንቀቀ። ይሄ እኮ ነው አይደለም። ማንም ሐራምም ሐላልም የማድረግ ስልጣኑ የማን ነው? አላህ። ወላ ተቁሉ ሊማ ተሲፉ አልሲነቱኩም ልከዚብ ሀዛ ሐላል ወሀዛ ሐራም ሊተፍተሩ ዐላ ላሂ ልከዚብ። አላህ ላይ መዋሸት ነው። ያ ደግሞ መቀጣጠፍ ነው። ኢነ ለዚነ የፍተሩነ ዐላ ላሂ ልከዚብ ላ ዩፍሊሑን። እንዲህ አይነት ሰዎች ደግሞ ነፃ አይወጡም። ኢዘን እንደዚህ ሆነ። ሰዎችን ፍጡራንን ከማምለክ ወደ ፍጡራኖች ጌታ ወደሆነ ወደ አላህ ማምለክ እንዲወጡ አደረገ። ይሄ የነቢ ሙሐመድ ሰለላቱ ወሰላሙ ዐለይሂ የእሳቸው የዳዕዋው በረከቱ እኮ ነው ይሄ። ፈለይሰ ሁናከ ቃሂር ወመቅሁር። ከዛ በኋላ አሸናፊም ተሸናፊም የሚባል ነገር የለም። ሁሉም እኩል ነው። ወሳዳት ወአቢድ፣ ሳዳት ጌታና አቢድ ሎሌ ባሪያ የሚባልም ነገር የለም። ሰዎች በራሳቸው ከዛ በኋላ ፈጥረው በተለያዩ ዓለማት ላይ እነዚህ ነገራቶች ተከስተው ሊሆን ይችላል። ግን ኢስላም እነዚህን ነገራቶች በሙሉ ጨፍልቆ ነው ያለፈው። በዛች በአጭር ጊዜ አሸናፊም ተሸናፊም፣ የበላይ ጌታም ሎሌም፣ ወሑካም ወመሕኩም፣ ሑካም ገዢዎች የበላይ፣ መሕኩም ደግሞ ተገዢዎችም የሉም። ሁሉም እኩል ናቸው። ወዛሊሙን ወመዝሉም፣ በዳይም ተበዳይም እንዳይኖር አደረገ። ወኢነመ ናሱ ኩሉሁም ዒባዱላህ፣ በል ሰዎች ሁሉ በአጠቃላይ ምንድን ናቸው? ዒባዱላህ፣ የአላህ ባሮች ናቸው። ኢኽዋነን ሙተሓቡን፣ ኢኽዋን ሙተሓቡን፣ የሚዋደዱ የሆኑ ወንድማማቾች። በእናትና በአባት እኮ አንድ ላይሆን ይችላል። በኢማን ላይ ግን የተሳሰሩ የሚፈቃቀሩ የሆኑ ወንድማማቾች። አላህ ይወፈቀን። ሐቂቃ ኢማን እኮ በዘመድና በዘርና በምናምንቴ ከምታገኘው ዘመድ የበለጠ እኮ ነው። በኢስላም መንገድ ላይ በአላህ ገመድ ላይ የምታገኘው ወንድም ሐቂቃ ወንድም ነው። ኢኽዋኑ ሙተሓቡን ወኢነመ ናሱ ኩሉም ዒባዱላህ፣ ሰዎች ሁሉ እንደው የለም አሸናፊ ተሸናፊ፣ ጌታና ሎሌ ባሪያ፣ ገዢና ተገዢ፣ በዳይና ተበዳይ የሚባል ኸላስ በነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ ዳዕዋ በዚያን ዘመን ላይ እነዚህ ነገሮች አልነበሩም፣ እንዲጠፉ አረጉ። በል ሰዎች ሁሉ የአላህ ባሮች ናቸው፣ የሚዋደዱ የሆኑ፣ ሙተመሲሉነ ሊአሕካሚ፣ ህግጋቶችን የሚተገብሩ የሆኑ። አዝሀበ ላሁ ዐንሁም ዑበየት ልጃሂልያ ወነኽወተሃ ወተዓዙመሃ ቢልአባእ። እንደውም እነዚህ ሰዎች ላይ በጃሂልያ ዘመን የነበረ ከንቱ ጉራና ስሜት ነበረ። እሱን ስሜት በሙሉ አስወገደላቸው። ማለት የለም በጃሂልያ እኔ እንዲህ ነኝ እንዲህ ነኝ። አዝሀበ ላሁ ዐንሁም ዑብየተ አልጃሂልያ ወነኽወት፣ የጃሂልያ ስሜት፣ ይሄ መጉራራት፣ በዛ መኮፈስ የነበሩትን ነገር በሙሉ አስወገደ። በአባቶቻቸው እኔ የገሌ ዘር ነኝ፣ እኔ የገሌ ልጅ ነኝ የሚባልም ነገር፣ እኛ የሳዳት ዘር ነን ይላል። አሁን እኮ ሙስሊም ነኝ እያለ እሱ ምርጥ ነው፣ አንተ እንክርዳድ ነው። ወለም የብቀ ሁናክ ፈድሉ ሊዓረቢይ ዓላ ዐጀሚ፣ አረብ ስለሆኑ አረብ ባልሆኑት ሌሎች ፍጡራኖች ላይ ምንም ብልጫ የለም። ወለም የብቀ ሁናክ ፈድል፣ የበላይነት የሚባል የለም። ለማን? ሊዓረቢይ ዓላ ዐጀሚ ወላ ሊዐጀሚይን ዓላ ዐረቢይ፣ አረብ ያልሆነው አካልም በአረቦቹ ላይ የበላይነት የለውም። ወላ ሊአሕመር ዓላ አስወድ፣ ቀዩ በጥቁሩ ላይ፣ ቀዩ በጥቁሩ ላይ፣ ጥቁሩም በቀዩ ላይ። ጥቁሩ እንኳን ብዙ ጊዜ በቀዩ ላይ በላይ ነኝ ብሎ እንኳን ሲጎርር ታይቶ አይታወቅም አለ ይመስለኛል። አለ እንዴ? የበላይ ነን እያሉ ፍዳ የሚያበሉ ነጮቹ ናቸው አለ። ፍዳቸው ይሉና የለም ጥቁሩ ነው ጥቁሩ ነው እንኳን እንደዛ የሚል የለም አለ እንዴ? ብዙ ጊዜ sometimes ማን ሰምቶት ቢል እንኳን አለ፣ ላኪን የለም አሉ ነቢ። ወላ ሊአሕመር ዓላ አስወድ ኢላ ቢተቅዋ፣ አላህን በመፍራት ነው ማለት ነው የሰው ልጆች መበላለጥ። አላህ የሱን ፍራቻ ይለግሰን። በቃ ከፍ የምንለው በምንድን ነው? አላህን በመፍራት ነው። አናሱ ኩሉሁም በኑ አደም። ለምን ሰዎች ሁሉ የማን ልጆች ናቸው? የአደም ልጆች ናቸው። ወአደሙ ሚን ቱራብ፣ አደም ደግሞ ከየት ነው አላህ የኸለቀው? ከአፈር ወደምንመለስበት። ሚንሃ ኸለቅናኩም፣ ከእሷ ፈጠርናችሁ፣ ወፊሃ ኑዒዱኩም፣ ወደ እሷም እንመልሳችኋለን። ወሚንሃ ኑኽሪጁኩም ታረተን ኡኽራ፣ ለሌላ ለሁለተኛ ጊዜ ደግሞ ከዚያው ከውስጧ እንቀሰቅሳችኋለን አለ አላህ።
ይህንን ሁሉም ያምናል። ሙስሊሙም ሙስሊም ያልሆነም አዳም የአዳም ልጆች ነን ይላል አይደል? በሚገርመው ሁሉም የአንድ አባት ልጅ መሆኑን አምኖ ግን እኔ የተሻልኩ ነኝ ይልሃል። ነጩ፣ አውሮፓው፣ አፍሪካ፣ አፍሪካው እያለ ወደ ታች ይወርዳል። አገራችን እንኳን የከተሜ አንዱ አንዱን በተቻለው መጠን የሆነው አካል የሆነውን ካልናቀ ሰው የሆነ አይመስለውም። ሀቂቃ እኮ ነው። አንድ የተሰራ ቀልድ ነገር አለ። እኔ አሁን አላነሳውም። እንዴ ገሌ ገሌን በልጦ ገሌን በልጦ ሀገራችን ይገባል። ከዛ ሀገራችንም አንዱ አንዱን ብሎ የመጨረሻውን ሱብሃነላህ። የሰው ልጅ በቃ እንዲህ አይነት ይሄ ደግሞ የጃሂልያ ቅሪት ነው፣ መጥፎ ጽልመት ነው። እና ነገር ግን ያን ሁሉ አጠፉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። በእሳቸው ዳዕዋ በረከት እነዚህ ያልኳቸው አሁን ያልኳቸው ነገሮች በሙሉ ተከሰቱና ሰዎች አላህ ዘንድ ትልቅ መሆን ከፈለጉና መብለጥን ከፈለጉ ምን መሆን አለባቸው? አላህን መፍራት፣ ተቅዋ። ካልሆነ የበኒ አደም ልጆች በሙሉ አንድ ናቸው። ወሀከዛ ተሐቀቀት ቢፈድል ሀዚህ ዳዕዋ ተሳካ አልወሕደቱ ልዓረቢያ የአረቦችም አንድነት፣ ወልወሕደቱ ልኢንሳንያ የሰው ልጆች አንድነትና ወልዓዳላ ፍትህ እውን ሆነ በምድር ላይ። ነቢ እኮ ይህን ሁሉ አሰባስበውትለ ምድር ላይ ያለን በሙሉ በሳቸው ዘንድ አፍሪካዊም፣ አረባዊም፣ ኤዥያዊም እነ ሰልማን አልፋሪሲ ከኤዥያ እኮ ይመጣል። በቃ ሁሉም ተሰብስቦ እነ ቢላልም ከሀበሻ ይዘው ሌሎችም ሩሞችም ምኖች ፉርስም መጣ። ሁሉም በሳቸው ጥላ ስር አንድ ሆነ። ይሄ ታዲያ ተሐቅቋል፣ ተረጋግጧል? አልተረጋገጠም፣ ተፈጽሟል። ሐቂቃ ወሰዓደቱ ልበሸሪያ የሰው ልጆች ደስታ ፊ ቀዳያሃ ወመሻኪልሃ ዱንያዊየቲ ወፊ መሳኢል ዱንያዊም ዓለማዊም ሰማያዊም የሆኑ ጉዳዮቻቸው በሙሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲረጋገጥ አደረጉት እና ፍጹማዊ ደስታ በሰው ልጆች እንዲረጋገጥ አደረጉ። እንዳልኩት አሁን ዱንያዊ በሆነው ዓለማዊውም በሆነው ኡኽራዊም፣ ኡኽራዊ ማለት ይሄ አኺራዊ መንፈሳዊ ሃይማኖታዊ ጉዳዮች ላይም የሰው ልጅ ፍጹማዊ ደስታ ውስጡ እንዲገባ አረጋገጠለት ማለት ነው። ተረጋገጠ፣ እንደውም እንጂ ተሐቀቀ፣ ተረጋገጠ ፍጹማዊ ደስታም እንዲያገኝ። ፈተቀለበ መጅረል አያም ከዛ በኋላ ነገራቶች ሁሉ የሂደቶች የታሪክ ሂደትም ተለወጠ። ወተገየረ ወጅሁ ልአርድ የምድርም ሁኔታዋ ተለወጠ። ወንዓደለ ኸጥ ታሪክ ወተበደለት ልዓቅልያ። ሱብሓነላህ በሳቸው በዛ በዳዕዋው ምክንያት ማለት ነው። ሁሉ ነገር ታሪክም ሂደቱን ቀየረ። ምድርም ገጽታዋ ሁኔታዋ ተለወጠ። የሰው ልጅም አእምሮው ቀጥተኛ ሆነ። ወተበደለት ልዓቅልያ የሰው ልጅ ምን ሆነ? አቅሉም አስተሳሰቡም አመለካከቱም ቀጥ ያለ ሆነ ማለት ነው። إن العالم كانت تسيطر عليه روح الجاهلية ዓለም قبل الدعوة ከዳዕዋው በፊት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዳዕዋቸውን ከማድረጋቸው በፊት በጃሂልያ ባህሪ የተሞላ ነበር። كانت تسيطر عليه روح የጃሂልያ ሩህ መንፈስ የተጠናወተውና የሸፈነው ነበረ። ወየተዓፈኑ ደሚሩ ህሊናውም ደግሞ ተዓፉን ታውቃላችሁ፣ የሻገተ ነበረ። ህሊናው ልክ አልነበረማ። የሚያድሰውን ይፈልግ ነበር። ጠይብ ወተእሰኑ ሩሑ ይሄ ሩሑ ደግሞ ውስጣችን መንፈሳችን አለች አይደለ? እሷም የተበላሸች ነበረች። ወተኽተሉ ፊህ ልቅየም ወልመቃይስ መስፈርቶቻችን እሴቶቹ በሙሉ የተበለሻሹ ነበሩ። ወየሱዱ ዙልም ወልዑቡድያ ግፍና ባርነት የነገሰበት ሱድ ወየሱዱ የነገሰ ነበረ። ወተጅታሁ መውጀቱን من الترف الفاجر والحرمان التاعس። ሱብሓነላህ። በአንድ በኩል ይኸው موجة من الترف الفاجر፣ ይሄ መስመር የለቀቀ ቅንጦት የሚኖሩ፣ በሌላ በኩል ደግሞ والحرمان التاعس፣ አሰቃቂ የሆነ በድህነት የሚማቀቁ ነበሩ። የተወሰነው አካል የሌለ ህይወት ውስጥ ይኖራል፣ የተወሰነው ደግሞ በድህነት የሚማቀቅበት የነበረ። وتغشاه غاشية الكفر والضلال والظلام። እና ይሄ ኩፍር፣ ክህደት፣ ጥመት፣ ጨለማም የሸፈነው ማህበረሰብ ነበረ። على الرغم من الديانات السماوية፣ የሚገርመው በወቅቱ ሰማያዊ የሆኑ ከሰማይ የነበሩ እምነቶች ነበሩ። التي كانت قد أدركها التحريف፣ ነገር ግን ቀጥተኛ አልነበረም፣ የተበረዘ ነበረ በወቅቱ። وسرى فيها الضعف፣ ደካማም ነበረ። وفقد السيطرة على النفوس፣ የሰዎችን መንፈስም መቆጣጠሩ ላይ የመቆጣጠሩንም አቅም ያጡ ነበሩ በወቅቱ የነበሩ ሃይማኖቶችና መሪዎቻቸው። واستحالت طقوسا جامدة لا حياة فيها ولا روح። ያው ደካማ የሆነ ዒባዳ፣ ዝም ብሎ አላህ መገዛት የሚሉት ይኖራል። ነገር ግን ህይወት የሌለው፣ መንፈስ የሌለው፣ ከንቱ ባዶ የሆነ እንዲህ ነበረ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት። لكن فلما قامت هذه الدعوة بدورها في حياة البشرية خلصت روح البشر من الوهم والخرافات። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን ዳዕዋ ይዘው ወደ ሰው ልጆች ህይወት ውስጥ ሲገቡ ግን፣ እስልምናው ሲገባ የሰው ልጆችን ሩህ ከዚህ አይነቱ ከመጥፎ ባህሪያቶች አጸዳ። ومن العبودية والرق፣ ከባርነትና ከውርደት፣ ومن الفساد والتعفن፣ ومن العبودية والرق ومن الفساد፣ ፈሳድ ማለት ብክለት ማለት ነው። እና والتعفن፣ ተዓፉን ምን እንበለው፣ ይሄ መጥፎ መግማማት ማለት ነው። ከዛም እንዲጸዱ ሆነ። ለብሶ ንጹህ ብታየው ላይሆን ይችላል። እምነቱ ምኑ የተግማማ የተበላሸ ነበረ ማለት ነው። ከዚህም አጸዳቸው። ومن القذارة والانحلال፣ ከቆሻሻነትም ከዚህ ሁሉ አጸዳቸውና وخلصت المجتمع الإنساني من الظلم والطغيان፣ ከበደል ከጡግያንም እንዲጸዱ አደረጋቸው። ومن التفكك والانحياط፣ ከመበታተንና ከውድመትም። ተፈኩክ ማለት ከነበሩበት ይሄ አንድ ካለመሆን ከመበታተንና ومن الفوارق الطبقات واستبداد الحكام፣ ከገዢዎችም አምባገነንነት፣ واستذلال الكهان፣ ከጠንቋዮችም በጠንቋዮችም ከመዋረድ፣ ጠንቋዮች የበላይ ሆነው ያዋርዱ ነበር። ከዛ ሁሉ ነው ኢስላም የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የዳዕዋው በረከት ይህንን ሁሉ ነው ያጸዳው ማለት ነው። ሰው وقامت ببناء العالم على أسس العفة والنظافة። ከዛ በኋላ አዲስ ዓለምን ገነቡ። አዲስ ዓለምን በመገንባት ላይ ቆመች። ያቺ ደግሞ መሰረቷ ምንድን ነው? على أسس عفة፣ ጨዋነት፣ ነዛፋ፣ ንጽህና፣ والإيجابية والبناء፣ በጥሩ እንትን ያለና በቃ በመገንባት በግንባታ ላይ፣ والحرية والتجدد፣ በነፃነት መብት እና አዲስ ህይወትን በመጀመር፣ ومن المعرفة واليقين፣ ማዕሪፋ ማወቅንና የቂንን የያዘ፣ والثقة والإيمان፣ እርግጠኛነትና ኢማን ያለው፣ والعدالة والكرامة፣ ፍትሃዊና ከራማ ያለው፣ ومن العمل الدائم፣ ዘውታሪነት ያለውን ስራ በመስራት ኢስላም እንደ አዲስ እነዚህን ነገሮች በማድረግ እንደ አዲስ ግንባታውን ጀመረ። لتنمية الحياة፣ ሐያትን ህይወትን በመገንባት፣ وترقية الحياة وإعطاء كل ذي حق حقه في الحياة። ዋናው ነጥብ وإعطاء كل ذي حق حقه في الحياة፣ እያንዳንዱን ሰው إعطاء كل ذي حق፣ ለእያንዳንዱ ባለ ሐቅ ሐቁን በመስጠት የእያንዳንዱን መብት መብቱን በመስጠት ማለት ነው። በቃ የሚነፈግ መብት የለም፣ የሚዋረድ መብት የለም። وإعطاء كل ذي حق حقه في الحياة፣ በዱንያ ላይ በሚኖርበት ሰዓት ለእያንዳንዱ ሰው የሚገባውን መብት በመስጠት ላይ አዲስ ህይወት ተገነባ። ነቢ የገነቡት አያሳዝንም? እኛ ተከታዮቻቸው አሁን ያንን ህይወት አጥተን እንዋልላለን። ነቢ ሰሓቦቹ ብቅ ብለው ቢያዩን ብላችሁ አስባቸዋል? በቢሊየን የሚቆጠር ተከታይ፣ ከሚሊየን አልፈን ቢሊየን ተከታይ ያለው ማህበረሰብ ራሱን የቻለ እንኳን መሪና ራሱን የቻለ ክልል ኑሮት ዓለምን በፍትህና በሰላም ሊያስተዳድር አልቻለም። ችሏል? አልቻለም። እንዲችልም ደግሞ አይፈለግም። የሌሎች አለመፈለግ ሳይሆን እሱ ግን ወደ ዓለም ወጥተን ዓለምን ይህንን የመሰለ ብርሃን እንዲያይና ካለበት ጽልመትና መከራ እንዲወጣ ማድረግ አለመቻላችን ግን ወላሂ አላህ ፊት ያሳፍራል። ያ እዛ ነቢ በትንሽ ቁጥር እኮ ነው፣ ዓለም ሁሉ ኩፍር ውስጥ ነው። ይህንን አዲስ ህይወት አዲስ መንግስት መዲና ላይ የመሰረቱት ደግሞ አደረጉት። በዚህ ምክንያት وبفضل هذه التطورات شهدت الجزيرة العربية نهضة مباركة፣ የተባረከ የሆነን እድገት መነሳትን ይሄ መንጢቃ ጀዚረት አልዓረብ እንዲያይ ሆነ። በዚህ ዳዕዋ በረካ ምክንያት لم تشاهد مثلها منذ نشأ فوقها العمران፣ ከዛ በፊት በታሪኳ አይታ የማታውቀውን የበላይነት ፍትህ አየች። ولم يتألق تاريخها تألقه في هذه الأيام الفريدة፣ በዛን ዘመን ያየችውን የበላይነት ከፍታ አይታ በማታውቀው ሁኔታ ላይ እንድታይ ያደረገ በዛ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን። አሁንስ አላህ ወደዛ ይመልሰን። እንግዲህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እስካሁን ያየን የተማርነውን ነገር በሙሉ በዚህ አይነት ሁኔታ ነበረ። እስካሁኗ ሰዓት የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዳዕዋቸው ነጃህ ስኬታማ የሆነውና ተጽዕኖ የፈጠረው ማለት ነው። አላህ የእሳቸውን መንገድ ከሚከተሉ ሰዎች አላህ ያድርገን። ሐቂቃውን መንገድ ተከትለው ቅኑን መንገድ ተከትለው ከሚሄዱ ሰዎች አድርገን። እንደው የወሬ እንደው ዝም ብሎ የሚያወራ ብቻ አንሆን። አላህ እኛ ሐቁን መንገድ ይምራል። እኛም ሌሎችን ወደ ሐቅ መንገድ ከሚመሩ ሰዎች ውስጥ አላህ አድርገን። اللهم اهدنا فيمن هديت، اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت، وبارك لنا فيما أعطيت. اللهم اهدنا صراطك المستقيم، صراط الذين أنعمت عليهم من النبيين والصديقين والشهداء والصالحين، وحسن أولئك رفيقا. اللهم اهدنا، اللهم اهدنا واهد بنا واجعلنا سببا لمن اهتدى يا رب العالمين. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين. اللهم انصر دينك وكتابك وسنة نبيك وعبادك المؤمنين. اللهم انصر دينك يا حي يا قيوم. اللهم عليك بأعداء الإسلام والمسلمين، اللهم عليك بهم فإنهم لا يعجزونك. اللهم لا ترفع لهم في الأرض راية واجعلهم لغيرهم عبرة وآية يا رب العالمين. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين.